ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? አብረሽ ሩታን ከቤት አባረራት። አምረዋል ማለት ነው። አመረረ። ምን ጉድ ነው? እማማ ጨቤ ደግሞ ጓደኞቿ እናቷ አስታረቀቻቸው። እንኳን ደስ አላችሁ። ደስ ይላል መታረቅ፣ ደስ ይላል። ከሰው መቀያየም ጥሩ አይደለም። ሰው ይሳሳታል። ጥሩ ነው ማለት ነው። ኢንሻአላህ ዛሬ ርዕሴ ይሄ ይመስላል። እስቲ አብረን እንፈትፍት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ አይደል? መግቢያ ብያለሁ። አዎ ብያለሁ። እና እንዴት ናችሁ? ደህና ናችሁ ወይ? ጤንነት፣ አፍያ ሁሉ ሰላም፣ ሁሉ መልካም ነው። እኔ ካለሁ አልሐምዱሊላህ ሰላም ነኝ። ኢንሻአላህ ሁላችሁ የመዳን ቅመሞች ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት ብዝት አላህ ያርግልን። ሀገራችንን ሰላም፣ አንድነት፣ ፍቅር አላህ ያምጣልን። ያለንበትን ቦታ እንዲሁም አላህ ይጠብቅልን እያልኩ ስለዚህ በ share በ like በ subscribe ግቡ እላችኋለሁ ውድ እህቶቼ። ስለዚህ አብረሽ አመረረ ማለት ነው። አብረሽ አመረረ፣ ታገሰ ታገሰ ታገሰ። እውነት በጣም ጎበዝ ነው። በጣም ጎበዝ ነው ማለት ነው። ምክንያት ደግሞ የፈለገ አንድ ሰው እኔ እንጃ እንኳን ባለትዳር እንኳን የምር prank እንኳን ቢሆንም ወይ ደግሞ ባለትዳር እንኳን ሩታና አብረሽ ወይ ደግሞ ያኛው ምን ባይኖራቸው እኔ እንጃ አላሁ አለም እኔ አላውቅም። ያኔ ከምትወዱ ሰው ከባድ ነው። ያኔ እነሱ እንደሚሉ አሁን ማነው የሚባለው ዳኒ የሚባለው አበባ ይዞ ሲሄድ ግምር በቃ prank ይሆናል ምናምን ያልኩ ነበር። የሆነ ግራ የሆነ እናንተ ግራ አልተጋባችሁም? ግራ የሚያጋባ ስሜት አለው ማለት ነው። ከደሞ prank ከሆነ okay ችግር የለውም። ግን prank ካልሆነ አብረሽና ሩታ እኔ እንጃ ሽማግሌ ተልከዋል እንደምታዩ መቼም የ prank ተብሎ ሽማግሌ ተልኮ ያ ሰው ሁሉ በልቶ ጠጥቶ እንደዚህ ነገር አይደረግም አይደል? ምክንያቱም ነውር ነው። ሽማግሌ ማለት በሀገራችን ደረጃ ክብር ነው፣ በጣም ክብር ነው። ኢትዮጵያውያኖች በዚህ በእንደዚህ አይነት በባህላችን በጣም ደስ የሚል ነገር ይህ ነው። በቃ ልጃችን ልጃችን ስንል ደስ የሚለው በቃ በሽማግሌ ነው። ያ ጊዜ ነው ያ ሁሉ በልቶ የተበላበትን ሰርግ ሽማግሌ የተላከበትን ወይ ሩታና አብረሽ ባለትዳር አይደሉም ማለትም ይከብዳል። ከባድ ነው። እኔ እንጃ እንደዚህ የሆነው ዳንኤል ያኔ እንደውም አብረሽ አለመግደሉ በጣም ጎበዝ ነው። ከምሬ ነው። በጣም ነው ያደነኩት። ሁለተኛ ደግሞ እሷ እንዴ ገፍትራ ማውጣት እኮ ትችል ነበር፣ በሩ መዝጋት ትችል ነበር። ትንሽ ከፍታ ካየችው በኋላ ምንን ጊዜ አሁን ምሳሌ በእኛ አያችሁ ምክንያቱም በእኛ ያኔ በሙስሊም በጣም ደስ የሚል ነገር አንድ ሰው በር ስትከፍቱ ግልጽ አድርጋችሁ አይደለም ማንነቱ ሶስት ጊዜ ጠይቃችሁት ነው በር የምትከፍቱ። ከከፈታችሁት በኋላ በትንሽ ቀዳዳ ክፍት አድርጋችሁ ነው የምታዩ እንጂ ዝም ብላችሁ አይ ማነህ ብላችሁ በር ግልጽ አድርጋችሁ ሰውን አታስገቡም። ይህ ነገር ራሱ ያስተምረናል። እርግጠኛ ነኝ በሙስሊም ሆነን ራሱ ስንቶቻችን ነው የምናውቀው፣ ስንቶቻችን ነው የምንረዳው? አላሁ አለም። እሱ ግን አሁን እንደዚህ አይነት መንገድ ስንመጣ ማለት ነው ሩታን በዛ ሰዓት ዳኒን በሩ ልክ እንዲህ ትንሽ ከፍታ አይታ መዝጋት ትችል ነበር፣ ማስገባት አልነበረባትም። ባህል በሌለበትን ነውር ነው። ማንም ሰው ማስገባት ነውር ነው። ወይ ደግሞ የዛ ሰው ፍቃድ ጠይቀን ነው። ለዛም እሷ የሚፎክር የነበረ ልጅ ዛሬ ደግሞ በሩ አበብ ይዞ ተሸክሞላት ሲመጣ ይሄ ወጣ እንደዚህ ሆኖ ወጣ እኔ ይገላሃል ምናምን ምናምን ያለችው ነበር እንጂ ጥፋተኝ ሙሉ በሙሉ ማን ነው? ሩታ ነው። ማስገባት አልነበረባትም። በቃ ሲጀመር ወይ ደግሞ ዘግታበት ትለው ብላ ኸላስ እሱ ልጠይቅ ፈቃድ እሱ ነው ባለቤቱ እሱ ነው ማለት ነበረባት እንጂ ተሎ ብላ ማስገባት በጭራሽ በጭራሽ አልነበረባትም። ዛሬ ደግሞ ይኸው ከቤት ሲያባራት ደግሞ እየየደት ስል ምን ልትል ደስ አይልም። በቃ ጥፋተኛ አምና እንደውም መውጣቷ ጥሩ ነው። እሷም ማሳቢያ ጊዜ ታስብበታለች ጥፋቷ፣ እሱም ደግሞ ማሰቢያ ጊዜ ይኖራቸዋል። እንደውም እንደዚህ በመካል የሆነ ጭቅጭቅ ካለ አንድ ላይ መኖሩ ራሱ የተሻለ አይደለም። ለምን በጣም ጥፋተኛ ናት። ከምሬ ነው የምላችሁ። አንደኛ ደረጃ ለምንድን ነው የደበቀችው? ወሬ ደበቀችው አይደል? እስከዛሬ ከሱ ምንም አይነት ግንኙነት የለኝም ነው ያለችው የደበቀችው። እውነቱን ንገረኝና እኔ ችግር የለውም ብለው ሲያስረዳትም ያኔ እንግዳው ጠየቅኳት አለ። እንደሰማችሁት ከሆነ እሷ ዋሸችው። ይህ ውሸት ግን ሳያርፍ ግን አበባው ይህ አበባ እንዲያውም ይህ ዳንኤል የሚባለው ኢንሻአላህ ኢንሻአላህ አላህ ሱብሃነሁ ወተዓላ ሚሾምም የሚሰጥም ሁሉም ነገር የሚያደርግ አላህ ሱብሃነሁ ወተዓላ ብቻ ነው፣ እኛ አይደለንም አይደል? ይህ አበባ የእሷ የገዛልሽ አሁን ይህ አበባ ነው፣ ይህ አበባ ነው። የአብረሽ ከጠረጴዛ ላይ የነበረ አበባ እንዴት እንዳደረገው አያችሁት። ይህ አበባ ነው ብሎ ነው የምትያለው። ከዚህ አበባ ይህ አበባ ይሻልሻል፣ በእሱ ደስተኛ አይደለሽ። እሱ እንደዚህ አበባ ሰጠሽ። እንደ ሰው ልጅ እኮ ፍቅር ፍቅር ከሰጠ ይሻላል እኮ በቃ። አንድ ሰው እኔ ሊያይለት ያ ሰው ሊያይለት ብሎ ቀን በቀን አበባ ቢሰጠኝ፣ ቀን በቀን ይሄን የፈለኩትን ቢያደርገኝ ያ ሰው ደስ ከሌለው ምን ይሰራልኛል? እሷ ከአብረሽ ደስተኛ እንደሆነች እኮ ታስታውቃለች። ምንም ያለባት ነገር የለም። አስገድደዋት ምን ጉድ ያኖራት አይደለም፣ ልጅ አይደለችም። ራሷ በደንብ የምታውቅ ልጅ ናት። እና እንደዚህ ንቀት ጥሩ አይደለም። በዚህ ቤት ነው የምትኖሪ። ይሄ እኔ ያ ጊዜ እንደዛ ሲል እርግጠኛ ነኝ በቃ prank ነው አልኩ። ጭራሽ የለበሰውን ሶፋ አስቀምጦ ሶፋ ላይ ድልድል ብሎ ሲቀመጥ ጊዜ እናንተ ምን ይሰማችኋል? እሷ ሳናቶ ብትሆነው ራሱ እኔ ዝም አለው አንጥቼ ውሃን ምልከስል ምልክ ልቅልቅ አድርገው ነበር ማለት ነው። እና ሩት ጎበዝ ናት። ያኔ አኪድ ስለምትወደውም ሊሆን ይችላል። እና ያላሁም በሱ ያኔ እሱ ነው የሚያውቀው። እና አንዳንድ በጣም ያስጠላል። እና ሙሉ በሙሉ ሩታ ጥፋተኛ ናት። አሁንም ቢሆን ከሩት ጎን ሆናችሁ ትላንትም ጀምሮ በቃ አንቺ ሩትን ጎበዝ ናት፣ ጠንካራ ናት ብለን የምናጨበጭብ ሴቶች ጥፋቷን መናገር ግድ ይለናል። አንድ ሰው የምትወዱት ሰው ጥፋቱም ስትነግሩትም የምታደንቁት ነገር ስታደንቁት ነው አይደል? ስለዚህ እኔ ሙሉ በሙሉ ጥፋተኛ ናት። ያ በሩ ከመክፈት ጀምሮ አንድ በሩ ከመክፈት አንደኛው ደረጃ ደበቀችበት፣ ሁለተኛ ደረጃ ደግሞ አብረሽ በሌለበት ጭራሽ ገና የቤቱ ማን እንዳሳየው አላውቅም። አስቡ እስቲ ገና ቤቱ በስነ ስርዓት ነው። ከዚህ በፊት አሁን ከዚህ ቤት እነሱ ቤት አያውቅም፣ መጥቶ አያውቅም። ይምጣ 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 ያን አላሁ አለም መቼ ካሜራ ላይ አልገባም እስከዛሬ። በሩ ስትት ብሎ ማነው ያሳየው? ምንም እኮ የተሳሳተ ነገር የለም። መጥቶ ጀረሱ ነው ምንድነው ያንኳ እንጂ የመታው እንጂ ምንም ነገር የተሳሳተ ነገር አልነበረም። እና መጨረሻ ባለጌ ልጅ ነው፣ እሱም ባለጌ ነው። ሩታም ደግሞ ቡልቦም ያን ጥፋተኛ ግዴታ እኛ የራሳችን ያለን ሰው የምንወደውን ሰው ባናከብረውም ብናከብረውም በመጥፎ ጎኑ ጊዜ ማክበር ይበልጥ አለብን፣ መጠየቅ አለብን። ባለቤቱ እሱ ስለሆነ ማለት ነው። እና እንደዛ እንላችኋለሁ። ያኔ ሩታ ጥፋተኛ እንደሆነች ነው። ምክንያቱም ነገም ሴት ነኝ እኔ ምን እንደሚደርስብኝ አላውቅም አይደል? ምክን እንደርስብኝ አላውቅም። እማማ ጨቤ ደግሞ ከደሞ ዛሬ እናትየዋ ልጄ ምክንያቱም ትወጂኛለሽ ወይ? ምክንያቱም እናት ብዙ ነገር ነው። አንድ ነገር ልልሽ ነው ቃል አስገብተዋት እሷም ደግሞ ቃል ለምንድነው የምገብላ ያኔ ተወዛግባ ምናምን ምናምን ሆነው ከዛ በኋላ ደግሞ ያኔ ቃል አስገብተዋት ጓደኞቿ አጋጣሚ ከጓዳ ባሉበትን ብቅ ብለው ታረቁ። ያኔ አልቅርታቸው አልቀበልም ብላ ነበር፣ አልቅሳም ነበር። ከዛ በኋላ ያኔ ከችግር በኋላ ምቾት አለ አይደል? ታረቀች ማለት ነው። ደስ ይላል፣ መታረቃቸው ደስ ይላል። እነሱም ደግሞ እና እማማ ጨቢን ከስሻለን እኛ አለንሽ ብለዋታል። አው ካስዋት ግን ሁለተኛ ደግሞ እንደዚህ እንዳይለምዳችሁ የምር ሰውን በሚጎዳ መልኩ የምር ከደም prank ን ከሆነ okay prank ነው፣ እኛ ችግር የለውም። ምክንያቱም እኛ የተሰጠን ነው የምንቀበለው፣ መቼም አጠገባቸው የለንም። እንደዚህ ከሆን ከጎዷትም ጥሩ ያኔ ጥሩ አይደለም። ስለዚህ ይስተካከል ማለት ነው። አሁን ቀጥሉበት፣ አስደስተዋት። ደግሞ እዛ ጋር የእማማ ጨቤ በጣም ደስ የሚል ነገር ከሁሉም ከጎኗ ነበር። ያ ትንሽ እህት ናት። ማሻላ ተባረካላ። በቃ በጣም አስተዋይ ልጅ ናት። የሆነ ስትመክራት ምን ስትል ከሷ ስትጨነቅ ስትጠበብ ምናምን ነበረች። በጣም ደስ የምትል ልጅ ናት። አላህ ይጨምርልሽ ብያለሁ። እና ደስ ይላል። በቃ እናትዋም እንደዛ ወላሂ እናትየዋ ልብ ካላችኋት ያ የመጀመሪያ ጠርተው ቪዲዮ ከመስራት ጀምሮ ፊታቸው እንዴት እንደከስ ብታያችሁ የምር በአንዴው ፊታች ክስስ በጣም ነው የከሳች እናትየው ማለት ነው። የዚህ ያክል ነው እናት ዋጋ ትከፍላለች። የልጅ ዋጋ ማንም አትፈልግም አይደል? ምንም ይሁን ምንም አትፈልግም። እና ኢንሻላህ አንቺም የእናትሽን አስደስቺ እማማ ጨቤ። ከአሁን ወዲህ prank ከሆነ እንደዚህ አይነት ቤተሰብ ደግሞ በተለይ እናትን የሚያስጨንቅ ነገር መስራት የለብንም። እናት በእንደዚህ ሀዘን ሳይሆን ደስታ፣ ሁሌም መሳቅ፣ ሁሌም መደሰት፣ ባለን ነገር አብሽር ማለት ነው እንጂ በ prank አድርገሽ እናትሽን እንጃ ባህር ዋጋ ያስከፍልሻል። Prank እንኳን ሆኖ ከጭንቀትሽ ራስ መስማት አልነበረባቸውም እናትሽ ብታቂ ማለት ነው። እዚህ ጋር እናቶቻችሁ ሚዲያ ላይ የምታመጡ አውጥታችሁ እንደዚህ የምታሰቃዩ በ prank ስም አድርጋችሁ ጥንቃቄ አድርጉ። እናት እንኳን በ prank ብታስቋትም ቢሆን በቃ እዛ ጋር ሚዲያ ላይ አውጥታችሁ ይሁን ነገር ያልፈው ነገር መናገር ወይ ደግሞ በቃ ስሜቷን መናገር ከባድ ነው። እናት እንደዚህ መጨነቅ የለባትም።
እናት ሁሌም እንደሳቀች ትኑር ነው የምለው። ሁላችሁም እወዳችኋለሁ። ስለዚህ እዚህ ጋር ያልጠቀስኩት ነገር ምን አለ? ሪች ምን ሆነች ይላል። ሪች ምን ሆነች? ሪች ማለት ደግሞ ረስሙ ማን ጓደኛው የሱ ያኔ ፍቅረኛ ምን ነበረች፣ ግን ልትሞች ምክንያቱም ዶክተር እንዳለው አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው አይደል? ምክንያቱም ደግሞ እሷ ዶክተሮቹ ዛሬም ነገ ልትሞቺ ሊሏት ይችላሉ። ግን ዶክተሮቹ ትሞቻለሽ፣ ትንሽ ወር ነው የቀረሽ፣ ስለዚህ ምናምን ብላ እሱ ጓደኛው ደግሞ እስከምትሄጂብኝ ድረስ ቢሆን ቀለበት ስላት ጥላው ነው የሄደች። ስለዚህ ርቼ ሁሉም ነገር አላህ አንዱ አድርጎላት። ሌላ ስለሷ ማለት ከባድ ነው። ከዚህ ቁመንዋ ከዚህ መልኳ ህመም ከባድ ነው። ህመም እኛ ወደነው ፈቅደነው የምናመጣው አይደለም። በቸድዋ አድርጎላት ሁላችሁም የሪችን እና ዮኒም ደግሞ ጠንካራ ሁን አበርታት ነው የምለው። ጓደኛው ዮኒ ነው ያኔ ዛሬ እኔ ከአንቺ ከጎንሽ ዛሬ መቆም አለብኝ ብሎ ያኔ ቀለበት ይዞ ሲመጣ ነው እሷ ጥላው ነው የሄደች። ዶክተር አሉ እንጂ ሰው አላለም። በሽታዋ ከባድ ቢሆን ነው እና አላህ ያሽርሽ እላለሁ። ሁላችሁም ባላችሁበት ወደ ሰላም ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።